እንግዲህ እንደፈራ ነው ያው ተገቢውን የሆነ ምላሽ ለአብርሽና ለሩታ ቤተሰቦቿ ምላሽ ሰጥተዋቸዋል። ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለው ደህና ነኝ። አቤት አቤት፣ ኧረ እኛ ቆም ልናስብ በፈጣሪ የስድብ ናዳ ነው የሚወርድባቸው። እና እንግዲህ ሜላት እኔ መልስ አልሰጥም ለዚህ ብዬ ነበር፣ ነገር ግን ቤተሰቦች እኛ ነን ለዚህ ጉዳይ ምላሽ መስጠት ያለብን ብለው እንግዲህ አባቷም እናቷም ሲናገሩ ነበር። የሚላት ባልም የብዙዎችን ሕይወት የሚታደግ ዶክተር ባለቤት ነው ያላት። በሩታ በምንድን ነው የምትቀናው? ለምንድን ነው እንደዚህ ያልሽው? እያሉ እየተቆጧት ነበር። አባትየው በተለይ ደስ የሚል ምክር ነው ሲሰጡ የነበሩት። ያው ማዘሯ ደግሞ እንግዲህ ምን ትሉታላችሁ? ቤተሰብ እንግዲህ እኔ በመጀመሪያ ማለት ነው ሲጀመር ራሱ ሩታና አብርሽ በዚህ ጉዳይ ላይ ቪዲዮውን የሰሩበት ጊዜ ወቅቱም አልነበረም፣ የሚለቀቅበትም ነገር አልነበረም። ስህተት አላቸው። ከፊታቸውን ብሶታቸውን ይዘው እንደቆዩ ሁላ ቢያንስ ከፕሮግራም ውጪ ወይ ቢፖስቱት የተሻለ ነበረ። ይህንን ነገር እንዲህ ስናይ ደስተኞች እንመስላለን፣ ነገር ግን ያለፍንበት መንገድ ብለው ቢናገሩት ይሻል ነበር፣ ወይ ደግሞ ቀደም አድርገው በተናገሩት ነበረ። የዛን ጦርነቱ እንደዚህ በተብካኩበት ሰዓት ማለት ነው። ምክንያቱም አሁን ለእነሱም እንደገና አንደኛ ነገር ሰላም ተፈጥሮ ሽምግልና እንትን ተብሎ እዛ ላይ እነሱ እዛ ሽር ጉድ ባሉበት ሰዓት ላይ እነዚህ ደግሞ እዚህ ጋር ይሄንን ነገር ስህተት ነው፣ የእውነት እኔ ስህተት ነው። እዚህ ጋር ምንም እንትን የሚያስብል ነገር የለውም። ምናልባትም ይህንን ነገር ሩታ የተናገረችው አስመሳይ ናት የተባለበት ምክንያት ያስታውቃል። ሲጀመር እንደዚህ ቅልስልስ ምናምን ምናምን እያለች እንትን የምትለው የምትላላሰው ነገር አላት፣ ያስታውቃል። ምን ምላሷን ስላሳመረች መናገር መነጋገሯን አነጋገሯን ስላስዋበች ማንም ሰው ዛሬ እኮ በነገራችን ላይ በእርግጥ ውሸታሙ ነው እየታመነ ያለው። እውነቱ ጋር የሚናገረው ሰው ጋር ደግሞ ብዙ ጫና ይበዛበታል። ምክንያቱም እውነት የሚፈልግ ዘመን የለም። Prank እንኳን የበዛበት ዘመን እውነትን እየደበቀው እንደሆነ በዚህ ተጽዕኖ እያሳደርንበት እንደሆነ እኛው በራሳችን የታወቀ ነገር ነው። ችግር ሲደርስብን ለችግራችን ፈራጅ ማለት ቢያንስ ከእግዚአብሔር በታች እንደው እንደ ሰው አይቶ ተረድቶ የሰማውን ያየውን የተረዳውን ነገር የሚመሰክርልን ዘመን የምናጣበት ሰዓት ላይ ነን። ይህን ደግሞ በራሳችን በእጃችን ነው እያጠፋን ያለ ነው እና አሁን ብዙ ብዙ ጥፋት ብዙ ነገር ያመጣችው ሲጀመር ራሷ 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 ሚላት ናት። በመጀመሪያም ጀምሮ ማለት ነው። የቤተሰብ ገበና ክፉም ይሁኑ ደግም ይሁኑ ምንም ቢሆን እዛው በተደበቁበት ከካሜራ ጀርባ እማናውቃቸው ሰዎች ቢሆኑ ጥሩ ነበር። ግን ጡል ጡል ብላ አንድ ያመጣች ወይ ሰው እንደዚህ ይቀበለኛል ብለሽ አስበሽ እንዳሰብሽው አልሆነም። ሲጀመር ከአቀባበል ጀምሮ እስካሁን ድረስ ለአንቺ ጥሩ ምልከታ የለውም። ለምን አኳኋንሽ ራሱ ስለሚያስታውቅ ማለት ነው። አሁንም ደግሞ ጭራሽ ቪዲዮውን ያስተካክሉ ነው የሚሉት። ቪዲዮ አንዴ ተፖስቷል፣ ሊያወርዱትም አይችሉም። ለምን ያወርዱታል? አስበው ነዋ የሰሩት፣ አውቀው ነው የሰሩት። ስለዚህ ሊያወርዱት አይችሉም። ተሰምቷል። ቢወርድም ባይወርድም ደግሞ ምንም ምን ነው የሚላት ያንን ሁላ ነገር ስትናገር መቼ አወረደችው? እኔ በጣም የሚገርመኝ አንዳንድ ጊዜ አላደል በአነጋገር ቤተሰብን ስብር ስናደርግ እና ማን ነው ያስተማረሽ ማን ነው የነገረሽ የሚል ነገር ሌላ ደግሞ ነገሮች መጫጫር ነው የሚመጣው በመካከሉ ማለት ነው። ስለዚህ አሁን ቤተሰብ ቅሬና ቢያቀርብም ለዚህ ቅሬና ደግሞ እነዚህ ልጆች ምላሽ ይሰጣሉ አይሰጡም፣ I don't know አላውቅም። ግን ደግሞ አሁን ለምሳሌ ብዙ ሰው ሩታ የተናገረችውን ነገር እንትን ይላሉ ማለት አሁን እሷ የተናገረችው ነገር ከዚህ በኋላ ብዙ ነገር ብትናገርም አትመኗት፣ ልትናገርም ደግሞ ትችላለች። ለእኔ ጠባሳ ጥላብኛለች ብላለች። እውነቷን ነው። Social media ላይ ነው አውጥታ ዝርግፍግፍ ያደረገችው። እንግዲህ እናት ከሆነች የእናት ልጅ ገበናችሁን ካልሸፈነላችሁ የትኛው ጎረቤት ነው መጥቶ የእናንተ ገበና የሚሸፈንላችሁ የሚችለው? ሲጀመር እንዴ እንኳን አይደለም ገበናችሁ ሊጀምር ያላደረጋችሁትን እንኳን እኮ ነው አውጥቶ እንትን የሚላችሁ እንዴ። ስለዚህ የእናት ልጅ መተሳሰብ አለበት። አሁን እሷ እንደፈለገችው ዩቱብ መክፈት ከሩታ ከአብርሽ ጋር ተቆራርጣ የራሷ ጋር እንድትሰራ አይነት እሳቤ ነበር። ነገር ግን እንደጠበቀችው እንዳሰበችው አልሆነላትም። ምክንያቱም ይችም የጀመረችው የራሷ አለ ሲጀመር እንኳንም ወጣች በቃ። እንደገና ደግሞ ከቡታጅራ ማን ያስወጣት? ራሳቸው ለመሄድ አስበው ነበር እንደሚሄዱ ትነግረኝ ነበር ሩታ እያለች ነበረ። ያንን ነገር እንግዲህ ስትናገር የነበረችው ካለው አንጻር ይሆናል። በዛን ሰዓት ቤተሰብ እየተረዳው ላይሆን ይችላል እህቷ የምታደርጋትን ነገር ማለት ነው። እንደገና ደግሞ እዛ ጋር መውጣት መግባት ስለማትችል ግዴታ ያላቸው አማራጭ እነዚህ ልጆች አካባቢያቸውን ለቀው መውጣት ነው። አዎ ቡታጅራ ጥሩ ሀገር እንደሆነ እንግዲህ በርቀት እናውቀዋለን። ስለዚህ ያም ሆነ ይህ አሁን እነጋሽዬና የነሩታ ቤተሰቦች ቅር የሚባባሉበት ነገር የለም። የነሩታ ቤተሰብ ናቸው እንግዲህ even እንኳን ራሱ title ኡ ላይ ለጀነራሉ የተሰጠ ምላሽ ነው። አሁን እሺ ዞሮ ወደ አብርሽ ነው ነገሩ የመጣው። ማን ነው የሚመክርሽ ነው? ሩታ ማለት ጨዋ ናት፣ ምንም የምታውቀው ነገር የላትም፣ በሰው ነው የምትነዳው፣ እየተመከረች ነው አሁን ቤተሰብ የሚለው እኔ ማለት ነው። ብቻ ፈጣሪ ይሁናችሁ የእናንተ የሁለት ልጆች የህይወት ጉዳይ ፈጣሪ ይሁናችሁ። እኔ አሁንም ቢሆን እንኳንም ርቀው ኖሩ ነው። የእናት ወገን፣ የሴት ወገን፣ የባል ወገን፣ የባል ወገን ልጁ እንዳይጎዳ ይፈልጋል። የሴት ወገን እንደዚህ ጥቅማ ጥቅምነትን ደግሞ አንተርሶ የሚጠጋ ቤተሰብ ከሆነ ለትዳር በጣም አደጋ አለው። በጣም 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 ማለት ነው። በቃ ትዳራቸው እንዲጸና እንኳን አያደርገውም። ስለዚህ አሁን ሚላት የምትባይ በእናትሽ በቃ እንዲሁም ማናይሽ ስንሄድ እኔ ማለት በባለፈው በስራ ደፋ ቀና ምናምን ስትል ደስ ብሎኛል። ግን ደግሞ ያለው ሁኔታዋ ነገር የሆነች አሽሙረኛ የሆነ ነገር እንደሆነች ነው እናውቃለን። ግን ነገሮችሽን አስተካክለሽ አሁንም እንደ ሰው ሆነሽ በቃ አይደል ሰው ሁኚ፣ እንደ ሰው ሆነሽ ነይ። ማንኛውም ሰው ስታዩት ያስታውቃል የሆነ normal እንደሆነ፣ የሆነ ነገረኛ የሆነ ሚጥሚጣ የሆነ ሰው ግን ከርቀት ያስታውቃል ትላላችሁ። እኔ ምን አገባኝ? እኔ የሚታየኝን ነገር ነው የምናገረው። ስለዚህ social media እስከሆነ ድረስ ደግሞ ለእኛ አይደለም አምጥተው የሚነግሩን፣ እኛ ደግሞ የተሰማንን ነገር እንናገራለን። ይሄ በቃ የሚታየኝ ነገር ይሄ ነው። አሁንም እነ ሩታውን በዚህ ጉዳይ ላይ ምንም ነገር ምላሽ ባይሰጡ ደስ ይለኛል። ምናልባት ከቀናት በኋላ ወይ ደግሞ ከደቂቃ በኋላ እነሱም አምጥተው የራሳቸውን ምላሽ ሊሰጡ ይችላሉ። አሁን እንዲህ እና እንዲህ የሚቀባበል ነገር ከሆነ አደጋ አለው ብዬ አስባለሁ። የአንድ ወገን ዝምታውን መስበር አለበት በቃ፣ ወይ ደግሞ በውስጥ መጨረስ አለባችሁ። ስለዚህ social media ላይ please አትምጡ። እኔ አንደኛ ነገር እነዚህ ልጆች ያሳዝኑኛል። ድጋሚ መሆኑ ምንም እንኳን አሁን ድጋሚ የበረደውን እሳት እንደገና ቢያነዱትም ግን ደግሞ አሁንም ማጥፋት ይችላሉ። ብልሃተኞች ከሆኑ እርግጠኛ ነኝ የአብርሽ ቤተሰቦች ሊመክሩ ይችላሉ ብዬ አስባለሁ፣ ምላሽ እንዳይሰጡ። አሁን እኮ አብርሽ አይደለም ራሳቸው ያንን ብሶት ቀኑ ሲደርስ እንደዛ እንትን ሲል ስሜታዊ ሆነው ተናገሩት እና ወዲያው በዛ በስሜታዊ መንፈስ ውስጥ ፖሰቱት። ነገር ግን ያው የጠበቃቸው ነገር ሁሉም ሰው እንደፈራ ነበር። ሲጀመር ገና ይሄ ምላሽ ራሱ ሳትሰጥ ገና ሰጠች ምላሽ ሰጠች ምላሽ ሰጠች የሚል ነገር ነበር። እኔ ግን ያየሁት አንድ post የተፖሰተውን post አይቻታለሁ። ያው ነገር እንዳለው አውቅ ነበር። ጥቅሱ ላይ ከላይ መቼ ስምጥፋትን ነገር ታውቃላችሁ። የምትጽፈው በጣም ከባባድ የሆነ ነገር ሆነ ራሱ ለጀነራሉ የተሰጠ ምላሽ። ከዚህ በኋላ አማችሽ ነው ወደድሽም ጠላሽም እባክሽ ዝም ብለሽ እያንዳንድሽ እንትን በሉ እናንተም እዛ ኑሩ፣ እነሱ የሚኖሩበት አቦ